እያየህ፣ በፊልም ናውዘህ፣ በ game ተጨናንቀህ እስከ 7 እና እስከ 8 ሰዓት ማህበራዊ ሚዲያ ላይ ተጥደህ ከዋልክ ዓለማዊ ነህ። ማትጸልይ፣ ማታስቀድስ፣ ስሙን ማጠራ፣ ዕጣኑን ማታሸት፣ ጉባኤ አድማቂ ብቻ ለምን እንሆናለን? አይደለም። ዓለማውያን ከመሆን መውጣት አለብን። ስንት ጊዜ እንደምንጸልይ ማሰብ ነው ያለብን። እንዴ፣ ስራ ስላለመቅረት የምትጨነቀውን ያክል ቅዳሴ ስላለማስቀደስ ትጨነቃለህ። የአምላክህን ስም ሳትጠራ በመዋልህ ይከብድሃል። በቃ ክርስቲያኑና ሳናውቀው ዓለማውያን ሆነናል። ይኸውልህ፣ እነሱ በጣም ጥልቅ ጉዳያቸው ሰው ለምድራዊ ጉዳዮች ትልቅ ቦታ እንዲሰጥ ነው የሚፈልጉት። እሱን ተከትለ ለምድራዊ ጉዳይ ብቻ የምትቃትት ከሆነ ሰማዩን ከረሳ በትራካቸው ገብተህላል። ተበልተሃል፣ ተበልተሃል። ምን እንደሚል ታውቃለህ? ዓለምን በሰው ልጆች ፍላጎት ወይም እሴቶች ላይ በመመስረት የሚመለከት፣ ይህንንም የትኛውንም ሃይማኖታዊ እምነት ሲተውና ምክንያታዊ ሲሆን ነው። ዓለምን በሰው እርካታ መሙላት ላይ እርካታቸውን እያነፈነፍ እግር በእግር ከተከታተልክ ተበልተሃል ወገኔ። ዓለማዊነት ማለት ይሄ ነው። ምን አይነት ቤት እንደምትሰራ እንጂ ምድር ላይ ምን አይነት ቤት እንዳነጸልህ ማታስብ ከሆነ ዓለማዊ ይሆናል። ይሄ ነው ዓለማዊነት። መንፈሳዊ የሆነው ነገር የማይገደው፣ ንስሐ ገባህ አልገባህ ይጨንቀሃል። አሁን ከዚህ ጉባኤ በኋላ ምንድን ነው ትርፋችን? ምንድን ነው የሁሉ ጩኸት? እንዴት ነው የሁሉ ገንዘብ? እንዴት ነው የሁሉ sermon? እንዴት ነው የሁሉ ህዝብ? አንድ ሰው እንኳን ከእግዚአብሔር ጋር የማይታረቅ ከሆነ ምንድን ነው የሁሉ መዝሙር? ምንድን ነው የሁሉ ስብከት? ምንድን ነው የሁሉ ሊቅ? ምንድን ነው ትርፋችን? ማቆየት። ይሄ እኮ ቀስቃሽ ንግግር motivational speakers አይደለንም። ህይወት ነው የምናወራላችሁ።